የዘንድሮውን የዓለም የማራቶን የሴቶች ደረጃ ኢትዮጵያን አትሌቶች ተቆጣጠሩት። ከ1 እስከ 10 ባለው ዘርፍ የሚስተካከላቸው ጠፍቷል። ለመሆኑ እነማን አትሌቶች በስንት ሰዓት ገብተው ስንተኛ ደረጃ ላይ ተቀምጠዋል? በዝርዝር ይዘናል። የሀገራችን ታዋቂው አትሌት የ Grand Africa Impact ሽልማትን አሸንፏል። ለዚህ አትሌት የአሜሪካዋ ኒው ኮርለተን ከተማ በስሙ ቀን ሰይማለታለች። በትንታኔ ይዘነዋል። በሀገራችን ለሚገኝ ክለብ የሚጫወት አንድ የውጭ ሀገር ተጫዋች በኢትዮጵያ ፍቅር ወድቄያለሁ፣ የሚሰማኝ ሀገሬ እንዳለው ነው እያለ ነው። ትሰሙታላችሁ። ቅዱስ ጊዮርጊስ ላይ ተደጋጋሚ አሻጥር የሚሰራው ክለብ ቅጣት ተላልፎበታል። ቅዱስ ጊዮርጊሶችን ያስደሰተው ቅጣትና የተቀጣውን ክለብ ሙሉ መረጃ አለ። ከውጭ ኳስ ሜዳ ውስጥ ተቀያሪ ወንበር ላይ ያጨሰው ተጫዋች ተቀጥቷል። የሊቨርፑሉ አሰልጣኝ የርገን ክሎፕ ተጨማሪ ክስ ተመስርቶባቸዋል። ፖርቹጋላዊ ዲዮጎ ጆታ ከዓለም ዋንጫ ውጪ ሊሆን ይችላል ወይስ በቶሎ አገግሞ ይመለሳል? ዘላታን ኢብራሂሞቪች እና ኔይማር ስለ ባላንዶር ሽልማት ቅሬታቸውን ገልጸዋል። ልክ እንደ ስማችን ሁሉ ስፖርት ሁሉ የውጭ፣ የሀገር ውስጥ የአትሌቲክስና የእግር ኳስ መረጃዎችን ይዘን መጥተናል። በአዲስ ስያሜ ወደ እናንተ እየደረስን ነው። Like፣ share፣ subscribe በማድረግ አዳዲስ መረጃዎችን እንድታገኙ በዚህ አጋጣሚ እንጋብዛለን። በዘንድሮ የ2022 የዓለም የማራቶን ውድድር ከ1 እስከ 10 የገቡ ሴቶች በሰዓት ተለይቷል። ኬንያዊቷ ሩት ኬፕቺጊት በ2 ሰዓት ከ14 ደቂቃ ከ18 ሴኮንድ አንደኛ ደረጃ ላይ ተቀምጣለች። ይች አትሌት በቺካጎ ማራቶን ነበረ ይህን ሰዓት ያስመዘገበችው። ሁለተኛ ላይ የተቀመጠችው ኢትዮጵያዊቷ ትዕግስት አሰፋ ነች። ትዕግስት በበርሊን ማራቶን 2 ሰዓት ከ15 ደቂቃ ከ37 ሴኮንድ በመግባት አንደኛ መውጣቷ ይታወሳል። ሶስተኛ ደረጃ ላይ ብሪድ ኮስጊ ኬንያዊት ነች። በቶኪዮ ማራቶን 2 ሰዓት ከ16 ደቂቃ ከ02 ሴኮንድ በመግባት ደረጃውን ይዛለች። አራተኛ ላይ አልማዝ አያና በቅርቡ በአምስተርዳም ማራቶን 2 ሰዓት ከ17 ደቂቃ ከ20 ሴኮንድ በመግባት የዓመቱ ምርጥ ሰዓት በማስመዝገብ አራተኛ ደረጃ ላይ ተቀምጣለች። አልማዝ አያና የቦታውን ሪከርድ በመስበር በአምስተርዳም ማሸነፏ እናስታውሳለን። እጅግ አንጸባራቂ ውጤት እያስመዘገበች ያለችው ያለምዘርፍ የኋላው ደግሞ አምስተኛ ደረጃን ይዛለች። በሃምቡርግ ማራቶን 2 ሰዓት ከ17 ደቂቃ ከ23 ሴኮንድ በመግባት ስድስተኛ ላይ የተቀመጠችውም ኢትዮጵያዊት አሸቴ በክሪ ነች። በቶኪዮ ማራቶን 2 ሰዓት ከ17 ደቂቃ ከ58 ሴኮንድ በመግባት አንደኛ ወጥታ ነበር። ይሄ ምርጥ ሰዓት ተብሎ በስድስተኝነት ተመዝግቦላታል። ሰባተኛ ሮዝመሪ ዋንጅሩ ነች ከኬንያ። ስድስተኛ ትዕግስት አባይቸው ከኢትዮጵያ ነች። በበርሊን ማራቶን 2 ሰዓት ከ18 ደቂቃ ከ03 ሰከንድ ገብታ ነበር። ዘጠነኛ ላይ የተቀመጠችው ጆዋን ቼሊሞ ነች። ትውልደ ኬንያዊ የሮማንያ አትሌት ስትሆን 10ኛ ላይ ገንዘቤ ዲባባ በአምስተርዳም ማራቶን 2 ሰዓት ከ18 ደቂቃ ከ05 ሴኮንድ በመግባት ደረጃውን ይዘዋል። በአጠቃላይ በዘንድሮ የሴቶች ማራቶን ከ1 እስከ 10 ባለው ደረጃ ውስጥ ስድስት ኢትዮጵያውያን ደረጃውን በመያዝ አነጋጋሪ ሆኗል። ሶስት ኬንያውያን፣ አንድ ደግሞ ትውልደ ኬንያዊት የሮማንያ አትሌት ይዘዋል። ሴት ኢትዮጵያን አትሌቶች አንጸባራቂ ጊዜን እያሳለፉ ነው። ወደ ሌላኛው አትሌቲክስ መረጃችን እንለፍ። ቀነኒሳ በቀለ የ Grand Africa Impact ሽልማትን አሸንፏል። የአሜሪካዋ ኒው ኮርለተን ከተማ October 16ን በቀነኒሳ ስም ሰይማለች። በየዓመቱ በአሜሪካ የሚኖሩ በርካታ ኢትዮጵያን የሚያሳትፈው በዋሽንግተን ዲሲ የሚከናወነው የታላቁ አፍሪካ የጎዳና ሩጫ ዘንድሮም ለአራተኛ ጊዜ ተከናውኗል። በዚያው የሚኖሩ በርካታ ኢትዮጵያን የተሳተፉበት በዚህ የጎዳና ውድድር አንጋፋ አትሌቶች ተካፍለዋል። የምንጊዜም የረጅም ርቀት ኮከብ አትሌት ቀነኒሳ በቀለ የአፍሪካ Impact Award ሽልማት አሸናፊ ሆኗል። ጥቅምት 5 ቀን 2015 ዓ.ም በኖቫ ኮኔክሽን አማካኝነት በተሰናዳው የጎዳና ውድድር ላይ በርካታ ትውልደ ኢትዮጵያን ተካፍለዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ፣ ፋጡማ ሮባ፣ ሚሊዮን ወልዴ፣ ቁጥሬ ዱለቻ እንዲሁም ቀነኒሳ በቀለ ተገኝተዋል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለን በውድድሩ ላይ ተገኝተው ነበረ። በማግስቱ በተከናወነው የአፍሪካ Impact የእውቅና መርሃ ግብር ቀነኒሳ በቀለ በስፖርት ዓለም ላይ በተለይም አትሌቲክሱ ላበረከተው አስተዋጽኦ የዓመቱን የአፍሪካ Impact Award ሽልማት ተጎናጽፏል። ከዚህም ባሻገር የአሜሪካዋ ኒው ኮርለተን ከተማ አስተዳደር በዓመቱ October ጥቅምት 16 በቀነኒሳ ስም እንዲሰየም ወስኗል። በአጭር ጊዜ ውስጥ በዲያስፖራው ማህበረሰብ እየተለመደ የመጣው የታላቅ አፍሪካ ሩጫ ላይ የእረኛ የቴሌቪዥን ድራማ ደራሲዎችና ተዋንያኖች ተጋብዘው ነበር። በፊልሙ ዘርፍ ላበረከቱት አስተዋጽኦም ሽልማት ተበርክቶላቸዋል። እንዳዘጋጁ ጋሻው አበጋዝ ዶክተር አስተያየት ከሆነ የሽልማቱ ዋና ዓላማ በማህበረሰብ ውስጥ ጉልህ አስተዋጽኦ ያበረከቱትን በማክበር ሌሎች እንዲነሳሱ ለማበረታታት ነው። ተሸላሚዎቹም የተሰጣቸውን ሽልማት በቀጣይ የበለጠ ለሕዝብና ሀገር የሚበጅ አበርክቶ እንዲኖራቸው ስንቅ ይሆናቸዋል በማለት አስረድተዋል። ከዝግጅቱ ባሻገር የበጎ ስራ ማከናወን ግቡ ያደረገው ታላቅ የአፍሪካ ሩጫ ዝግጅት ከህብረት ለበጎ የበጎ አድራጎት ድርጅት ጋር በመተባበር እንደሚሰራም ይፋ አድርጓል። በዚህም የዲያስፖራ ማህበረሰብ ያሰባሰበውን በአራተኛው ታላቅ አፍሪካ ሩጫ መድረክን በመጠቀም አርቲስት ሰለሞን ቦጋለ ለሚመራው ህብረት ለበጎ የበጎ አድራጎት ድርጅት ለሚያስገነባው ሆስፒታል የገንዘብ ድጋፍ አሰባስበዋል። በዚህም መሰረት በውድድሩ ላይ የሚሳተፉ ተመዝጋቢዎች ያሻቸውን የገንዘብ መጠን በትኬት ሽያጩ ላይ ጨምረው እንዲገዙ የቀረበላቸው ሲሆን ለበጎ አድራጎት የሚውለው ገንዘብ መሰብሰቡ ተጠቅሷል። በ5 ኪሎ ሜትር ውድድር በአዋቂ ወንዶች አብርሃም ስሚ፣ አሸናፊ ከተማና ግርማ ይላላ ተከታትለው በመግባት ባለድል ሲሆኑ፣ በአዋቂ ሴቶች ጋዲሴ ደሪባ፣ ገዛኸኝ ገመዳና አንጋፋው አትሌት ቁጥሬ ዱለቻ ከ1 እስከ 3 ደረጃውን በመያዝ ውድድሩን አሸንፈዋል። በህፃናት ዘርፍ ወንዶች ዮናታን ዳዊት ውድድሩን በአንደኝነት ሲያጠናቅቅ ዮናታን ንጉሴና ናትናኤል ቢኒያም ሁለተኛና ሶስተኛ ይዘው አጠናቀዋል። በሴቶች አርሴማ ጸጋይ እንዲሁም የቀነኒሳ በቀለ ልጆች ኤልናታ ቀነኒሳና ኤልሳም ቀነኒሳም ከ1 እስከ ሶስተኛ ደረጃን ይዘው ፈጽመዋል። በአራተኛው ታላቁ ሩጫ 2022 ቶዮታ መኪና ዕጣ ለእድለኛ ተሰናድቶ የነበረ ሲሆን እጣው የደረሰ ተሳታፊ ሽልማቱን ተረክቧል። ወደ ሀገር ውስጥ የእግር ኳስ ዜና እንለፍ። ቅዱስ ጊዮርጊስ ለካፍ የቅሬታ ደብዳቤ አስገብቶ እንደነበረ ይታወሳል። ካፍ ለቅዱስ ጊዮርጊስ ክለብ አቤቱታ ምላሽ ሰጥቷል። ቅዱስ ጊዮርጊስ በካፍ ሻምፒየንስ ሊግ በአልሂላል ክለብ ጋር በሱዳን ኦምዱርማን ባደረገው ዕለት ደጋፊዎች ፕላስቲክና ተቀጣጣይ ነገሮችን ወደ ሜዳ ከመወርወር ጀምሮ የደረሰበት ተደራራቢ በደሎችን በተመለከተ ካፍ ውሳኔ ሰጥቷል። በዚህም መሰረት ክለቡ አንድ ጨዋታ በዝግ እንዲጫወትና 20 ሺህ ዶላር እንዲከፍል ተወስኖበታል። ይህ ክለብ ከ2 ዓመት በፊትም ተመሳሳይ ድርጊት ፈጽሞ ህገወጥ በሆነ መንገድ ወደ ተከታዩ ዙር ማለፉ ይታወቃል። ባሰማነው አቤቱታ መሰረት ካፍ ውሳኔ መወሰኑ ይበል የሚያሰኝ ነው ሲሉ ፈረሰኞቹ እርምጃውን የሚበረታታ ብለውታል። በተያያዘ ፈረሰኞቹ መሪነታቸውን አጠናክረው ቀጥለዋል። ለዚህ ጥንካሬያቸው የሚጠቀሰው ሰው እስማኤል ሮአጎሮ ነው። ጥቁሩ ሃላንድ የሚል ስያሜም እየተሰጠው ይገኛል። በአራተኛ ሳምንት የቤቲንግ ኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ አዳማ ከተማን 2-1 በሆነ ውጤት ማሸነፍ ችሏል። እስማኤል ኦሮአጎሮ የፈረሰኞችን የማሸነፊያ ሁለት ግቦች ከመረብ ሲያዋህድ ዳዋ ሆቴሳ የአዳማ ከተማን ብቸኛ ግብ አስቆጥሯል። ውጤቱን ተከትሎም ቅዱስ ጊዮርጊስ በ12 ነጥብ ሊጉን መምራቱን ቀጥሏል። እስማኤል ኦሮአጎሮ እዚህ ኢትዮጵያ ሀገሬ ቶጎ እንዳለው ነው ምቾት የሚሰማኝ። ቤት ስሆን የኦሮሞኛ ሙዚቃዎችን አያለው፣ ዘፈናቸውና ዳንሳቸው ደስ ይለኛል። ክለቤ ቅዱስ ጊዮርጊስ ዘንድሮም ሊጉን የጀመረበት መንገድ ግልጽ ነው፣ ዳግም ሻምፒዮን ለመሆን ነው ብሏል። በዕለተ ማክሰኞ የካቲት 1996 በቶጎ ርዕሰ መዲና ሎሜ የተወለደው ግዙፉ አጥቂ እስማኤል ኦሮአጎሮ በትውልድ ከተማው ሎሜ የእግር ኳስ ባህል በጣም ስለነበር ገና ከጨቅላ እድሜው ጀምሮ ኳስን መጫወት ጀምሯል። እስማኤል አሁን የሚኖርለት የእግር ኳስ ፍቅር በአፍላነቱ ቢጀምረውም በቤተሰቡ በተለይ ደግሞ በወላጅ አባቱ በቀለም ትምህርቱ እንዲገፋበት ስለሚፈልጉ የአንደኛና ሁለተኛ ደረጃ ትምህርቱን አጠናቆ ዩኒቨርሲቲ ገብቶ ነበር። ከልጅነቱ ጀምሮ በውስጥ የነበረው የእግር ኳስ ፍቅር ግን የአባቱን ቃል እንዲያሸንፍ አድርጎታል። 3 ዓመት የሚወስደውን የዘመናዊ ታሪክ ጥናት ወይም contemporary history ትምህርቱን ለመከታተል በሎሜ ዩኒቨርሲቲ ገብቶ እየተማረ በሚያገኘው ትርፍ ጊዜ እግር ኳስን እየተጫወተ ቆይቷል። ለመመረቅ ወራት ሲቀሩት ግን የዩኒቨርሲቲ ትምህርቱን አቋርጦ የልቡን ስሜት በማዳመጥ እግር ኳሱን የሙሉ ሰዓት ስራው ለማድረግ ወስኗል። እርግጥ ይህ ውሳኔ ላይ ከመድረሱ በፊት የቀለም ትምህርቱን እየተማረ በሀገሩ አማተር እንዲሁም non professional league ላይ ለሚሳተፍ ኦምኒያ ጋዛ፣ ኤኤስ ኦቲአር እና ሳራ ኤፍሲ ግልጋሎት ሲሰጥ ነበር። በትርፍ ጊዜውን በሚጫወትበት ጊዜም ለብሔራዊ ቡድን መጠራቱ ትምህርቱን ትቶ ሙሉ ለሙሉ ወደ እግር ኳስ እንዲያመዝን እንዳደረገው ይነገራል። ለኤስሲ ካራ ከተጫወተ በኋላም አምና ቅዱስ ጊዮርጊስን ተቀላቅሏል። በቅዱስ ጊዮርጊስም በጣም ጥሩ ጊዜ እያሳለፈ ነው። ወደ ውጭ መረጃዎች እንለፍ። ተቀያሪ ወንበር ላይ ተቀምጦ ሲጋራ ያጨሰው ተጫዋች ተቀጥቷል። የቀድሞ ኢንተር ሚላንና ሮማ ኮከብ ተጫዋች ቤልጂማዊ ራጃ ናያንጉላን በቤልጅየም ሊግ አንትወርፕ ለተባለ ክለብ እየተጫወተ ይገኛል። ተጫዋቹ ባሳለፈው እሁድ ክለቡ አንትወርፕ በስታንዳርድ ሊየዥ 3-0 በተሸነፈበት ጨዋታ ላይ ተቀያሪ ወንበር ላይ ተቀምጦ ነበር። በዚህ ወቅት ሲጋራ ሲያጨስ በመታየቱ ምክንያት በሮያል አንትወርፕ ክለብ ላልተወሰነ ጊዜ ታግዷል። ክሎፕ ክስ ተመሰረተበት። ሊቨርፑል ማንቸስተር ሲቲን 1-0 ባሸነፈበት ጨዋታ በቀይ ካርድ ከሜዳ የተሰናበቱት የሊቨርፑሉ አሰልጣኝ የርገን ክሎፕ የኤፍኤ ሕግ በመጣስ ክስ ተመስርቶበታል። የኤፍኤ የሊቨርፑልን አለቃ እስከ አርብ ድረስ ምላሽ እንዲሰጡ አዟል። ነገር ግን ሊቨርፑል ከዌስትሃም ጋር ለሚያደርጉት ጨዋታ ሜዳ ውስጥ ሆነው ቡድናቸውን እንደሚመሩ ታውቋል። ጆታ ከዓለም ዋንጫ ውጪ ሆነ።
እሁድ ዕለት ሊቨርፑል ከማንቸስተር ሲቲ ጋር ባደረጉት ጨዋታ ፖርቹጋላዊ ዲዮጎ ጆታ የጡንቻ ጉዳት ደርሶበታል። ጉዳቱም ከዓለም ዋንጫ ውጭ እንደሚያደርገው ተሰምቷል። ይህን ያሉት የሊቨርፑል አሰልጣኝ ዩርገን ክሎፕ ናቸው። ፖርቹጋላዊ የሊቨርፑል አጥቂ ዲዮጎ ዦታ ባሳለፍነው እሁድ ቡድናቸው በፕሪሚየር ሊጉ ከማንቸስተር ሲቲ ጋር ባደረገውና በመሐመድ ሳላ ብቸኛ ጎል 1-0 ባሸነፈበት ጨዋታ ላይ ያስተናገደው ጉዳት ከዓለም ዋንጫ ውጭ እንደሚያደርገው ተናግረዋል። ስለ ዲዮጎ ዦታ ጥሩ ዜና የለንም፣ አዎን የዓለም ዋንጫው ያመልጠዋል ሲሉ ጀርመናዊ አሰልጣኝ ስለ አጥቂያቸው ለቀረበላቸው ጥያቄ ምላሽ ሰጥተዋል። በመጨረሻ ዝላታን ኢብራሂሞቪች እና ሌሎች ተጫዋቾች ስለ ባላንዶር አስተያየት እየሰጡ ነው። ዝላታን ባላንዶር ለማሸነፍ የግድ የማድሪድ ወይም ባርሴሎና ተጫዋች መሆን አለብህ፣ መራጮቹ ከነሱ ክለብ ውጭ ሌላ አይታያቸውም ሲል ቅሬታውን ገልጿል። ይህ በእንዲህ እንዳለ ብራዚላዊው የፒኤስጂ ተጫዋች ኔይማር ጁኒየር በበኩሉ የዘንድሮ ባላንዶር ለቤንዜማ ይገባል፣ ቪኒሲየስ ጁኒየር ስምንተኛ ደረጃ አይገባውም፣ ቢያንስ እስከ ሶስተኛ ደረጃ ውስጥ መግባት ነበረበት ሲል አስተያየቱን ሰጥቷል። ውድ አድማጮቻችን፣ ለዛሬ ያዝናቸው መረጃዎች እነዚህ ነበሩ። በቀጣይም የሀገር ውስጥና የውጭ የአትሌቲክስና የእግር ኳስ መረጃዎችን ወደ እናንተ እናደርሳለን። Like፣ subscribe በማድረግ አዳዲስ መረጃዎች እንድታገኙ በዚህ አጋጣሚ እንጋብዛለን። የዛሬን አበቃን። መልካም ጊዜ። ቻው ቻው።